ብዙ ሰዎች ስለ ኢየሱስ ክርስቶስ ስታወሩላቸው ሃይማኖት ነው የሚመጣላቸው፣ ስርዓት ነው የሚመጣላቸው። ጉዳዩ ግን የሃይማኖት ጉዳይ አይደለም። ጉዳዩ የህይወት ጉዳይ ነው። ሰው የቸገረው ሃይማኖት አይደለም። ሰው ያጣው ህይወት ነው። የጽድቅ ህይወት፣ የቅድስና ህይወት፣ ከእግዚአብሔር ጋር ህብረት የሚያደርግ ህይወት። እጅግ የተወደዳችሁና የተከበራችሁ የዚህ ፕሮግራም ታዳሚዎች፣ በተለያየ ስፍራ ሆናችሁ የእግዚአብሔርን ቃል ተጠምታችሁ ተርባችሁ የምትካፈሉ ሁሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ይህ የዮሐንስ ወንጌል ጥናታችን ነው። ዛሬም ከዮሐንስ ወንጌል ምዕራፍ 4 አንስቶ ከዚህ ቀደም የጀመርነውን እንቀጥላለን። በዚህ አዲስ አበባ በሚገኘው ስቱዲያችን ውስጥ የታደሙ እንግዶች አሉ። ከነሱ ጋር ነው ዛሬም የምንቀጥለው። ስለዚህ በእናንተ ስም እንኳን ደህና መጣችሁ እላቸዋለሁ። አጭር ጸሎትን ጸልይና ትምህርታችንን እንቀጥላለን። የዘላለም አምላክ ጻድቅና ቅዱስ እግዚአብሔር አምላካችንና አባታችን ሆይ ክብርና ምስጋና ታላቅነትና ጌትነት ሁሉ ለስምህ ይሁን። አቤቱ አንተን ፈልገናል። የእውነትህን ቃል የሕይወትን ቃል ተጠምተናል፣ ተርበናል። አስተምረን ጌታ ሆይ፣ የቃልህን ፍቺ አብራልን። ደግሞም በውስጣችን ያለውን ጨለማ ግፈፍ። ሙሉ ቀን እስኪሆን ድረስ በውስጣችን ያንተ ብርሃን ይብራ። በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተመሰገነ ይሁን። ሌላው በጣም የሚገርመው ጌታ ኢየሱስ ክርስቶስ እንዴት ስስ ሆኖ በጣም ለስላሳ በሆነ መንገድ አክብሮታዊ በሆነ መንገድ እንደቀረባት እናያለን። ይህን እድል የአይሁድ አለቆች አላገኙም። ይህን እድል ፈሪሳውያን አላገኙም። ይህን እድል ካህናት አላገኙም። ለዚች ሴት ግን እንዲህ ነበር ጌታ ኢየሱስ ክርስቶስ። ምን እናያለን? እቺ ሴት ሳምራዊ መሆኗ በራሱ ያወርዳታል። ሴት መሆኗ በዛ ባህል ውስጥ ያወርዳታል። ከሳምራውያን ሴቶችን መካከል እንኳ 5 ጊዜ የፈታች ወይም የተፈታች በመሆኗ እና አሁንም ያለው ዝም ብሎ እንጂ እውነተኛ ባሏ እንዳልሆነ ያልሆነች ሴት በመሆኗ የበለጠ ያወርዳታል። የትና የት አዘቅት ውስጥ እንዳለች ማየት እንችላለን። ማለት ስለ ራሷ ክብር የሌላት፣ ራሷን የምትንቅ፣ እኔን ከሰው ይቆጥረኛል ያከብረኛል ሰው ብላ የማታስብ ሴት ናት። ስለዚህ ጌታ ኢየሱስ ክርስቶስ ከተጣሉ ጋር፣ ከወደቁ ጋር፣ ተስፋ ከቆረጡ ጋር፣ ከተናቁ ጋር የሚቆም ጌታ መሆኑን በደንብ ያሳየበት። ከቅኖች ጋር ቅን ሆነህ ትገኛለህ፣ ከጠማሞች ጋር ጠማማ ሆነህ ትገኛለህ ይላል መጽሐፍ ቅዱስ። የጌታ አቀራረብ የልብን ሁኔታ የሚከተል ነው። ለምሳሌ ለፈሪሳውያን፣ ለሕግ አዋቂዎች፣ ለካህናት ጌታ ኢየሱስ ክርስቶስ ጥያቄ ሲጠይቁት ቀጥተኛ መልስ መልሶ አያውቅም። ምክንያቱም አይታችሁ እንደሆነ ወንጌል ላይ ሲጻፍ ሊፈትኑትም ወደ እርሱ ቀርበው እንዲህ ብሎ ጠየቁት ይላል። አንድ ሕግ አዋቂም ሊፈትነውም ቀርቦ ጠየቀው ይላል። ስለዚህ ሁልጊዜ የሚመጡበትን motive ጌታ ኢየሱስ ክርስቶስ ያውቃል። ስለዚህ በመጡበት ሁኔታ ነው የሚመልስላቸው። ሉቃስ ምዕራፍ 10 ለምሳሌ አንድ የሕግ አዋቂ ቀርቦ ይላል፣ ሊፈትነው ቀርቦ ይላል፣ የዘላለም ሕይወትን እንድወርስ ምን ላድርግ አለው። አሁን ለዚህ መልሱ ይሄን ይሄን ነው አይደል እንዴ? ሕጉን እንዴት ታነበዋለህ? እንዴትስ ትተረጉመዋለህ? አዋቂ ነኝ አይደል የምትለው? እና አዋቂ ነኝ ብለህ አድርገህ ራስህን ልትፈትን ከፈታኝና ከተፈታኝ ማን ይበልጣል እንዴ? ግልጽ አይደለ እንዴ? ማን ነው የሚበልጠው? ፈታኝ ነው። ፈታኝ እኮ ፈተና የሚያወጣ፣ ፈተና የሚሰጥ አይደለ እንዴ? የሚፈትን ብሎም የሚያርም ነው አይደለ እንዴ? ስለዚህ ፈታኝ የሚፈትነው ተማሪውን ነው ወይም ዝቅተኛ የሆነውን ነው። ስለዚህ ሊፈትነው ቀርቦ ሲል ራሱን የት ነው ያስቀመጠው? ከጌታ በላይ ነው ያስቀመጠው። ስለዚህ እንዳመጣጡ ነው ጌታ ኢየሱስ የሚመልስለት። አንተን ልጠይቅ ይላል። ጥያቄ ሲጠይቁት ጥያቄ ነው የሚጠይቀው። ይቺን ሴት ግን እንዴት በጣም gentle ሆኖ በጣም ለስላሳ በሆነ አቀራረብ እንደቀረባት እናያለን። ይህም ደግሞ ምንድን ነው የሚያሳየን ካልን እኛም ከጌታ ተምረን አንዳንዴ በጣም ደስ የሚለኝ ነገር አለ። ሰዎችን አንዳንዴ አየር ላይ አያቸዋለሁ። የማውቃቸውን ሰዎች እንደው ትንሽ ማዕረግ ስላገኙ፣ እንደው ትንሽ ነገር እንትን ስለሆኑ፣ የእንትን እንትን ኃላፊ ይገባቸዋል አባል በቃ አየር ላይ ይሆናሉ እና ማውረድ ደስ ይለኛል ቀስ ብሎ። ደግሞ አንዳንድ ጊዜ ሰዎች በጣም ወርደው አያቸዋለሁ። ማለት በጣም መውረድ ከሚገባቸው በታች ወርደው በተለያየ አጋጣሚ በተለያየ ሁኔታ እነሱን ደግሞ ማውጣት ደስ ይለኛል። በፍጹም እዛ ላይ ወጥቶ በቃ አየር ላይ የሚንሳፈፈውን ሰው አንተ እኮ እንዲህ ነህ ብዬ ይገባቸዋል። ቢኖረውም እንኳ የሚሞገስ ነገር ማሞገስ አልፈልግም። ባሳየው ደስ የሚለኝ ድካሙን። ጌታ ኢየሱስ ክርስቶስ ይሄን ነበር የሚያደርገው። ስለዚህ ሰዎችን ዝም ብሎ ሁኔታቸው ውጫዊ ሁኔታቸውን ብቻ ሳይሆን ውስጣዊ ሁኔታቸው ምን ላይ ነው፣ ልባቸው ምን ሁኔታ ላይ ነው ያለው ብሎ ማየትና ለዛ የሚመጥን ነገር ማድረግ እገዛ ነው። ያ ሰውዬ ወድቆ ከሚከሰከስ እናንተ ቀስ ብላችሁ ብታወርዱት ነው የሚሻለው የተንሳፈፈው። ያን የወረደውን ሰው ደግሞ መልካሙን ነገር ነግራችሁ ያለውን ነገር ነግራችሁ ብታወጡት ነው የሚሻለው። ሌላው በዚህ ውስጥ የምናየው ጌታ ኢየሱስ ክርስቶስ የሕይወት ባለቤት መሆኑን ነው። ሕይወት የሚሰጥ፣ ሕይወት የሚያጎናጽፍ መሆኑ ነው። ብዙ ሰዎች ስለ ኢየሱስ ክርስቶስ ስታወሩላቸው ሃይማኖት ነው የሚመጣላቸው፣ ስርዓት ነው የሚመጣላቸው። ጉዳዩ ግን የሃይማኖት ጉዳይ አይደለም። ጉዳዩ የሕይወት ጉዳይ ነው። በተለይ እኛ ሀገር ኢየሱስ ካላችሁ አይደለ እንዴ ክርስቲያኖች ነን እንኳን ብለው የሚሉ ልክ ኢየሱስ ክርስቶስ የነሱ ያልሆነ ይመስል ወይም ደግሞ የማያውቁት ይመስል ለአንድ አካል ምን አድርገውታል? ኢየሱስ ክርስቶስን ሰጥተውታል። እኔና እህቴ አዜብ ለ2 ዓመት አካባቢ ጅማ ኖረናል እና ጅማ ስንኖር የደብረ ሰላም ኢየሱስ ቤተክርስቲያን እሷ መዘምራን ነበረች፣ እኔ ደግሞ ዲያቆን ነበርኩ። እና እዛ ኖረን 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 የመጣ ነው። ከመጣም በኋላ እዚህ ቤት አዲስ አበባ ስንመለስ ስንመጣ አያታችን መነኩሴ ናቸው። ቤት እኛ ቤት ነው የሚኖሩት እና እኛ ስንምልም ኢየሱስን ነው የምንለው። ምክንያቱም ደብራችን ኢየሱስ ስለነበር እና ሁሉን ነገር ስል ኢየሱስን ነበር የምንለው። እና ሰሙ ሰሙና እነዚህ ልጆች ሃይማኖታቸውን ቀይረዋል ተባልን ማለት ነው። ገና እኮ ልጆች ነን፣ ቲኔጀሮች ነን። ምን ስላልን? ኢየሱስ ስላልን። እዛው ሃይማኖት ውስጥ ሆነን ግን ኢየሱስ ስላልን ሌላ ብንል አንጠረጠርም ወይም አንታስብም። እኛ እኮ ምንም የምናውቀው ነገር የለም፣ ግን ምንምለው በዛ ነው። ምክንያቱም ሰው ሁሉ በሰፈሩ በታቦቱ ስለሚምል። ኢየሱስ ክርስቶስ የሚሰጠው ሃይማኖት አይደለም። ኢየሱስ ክርስቶስ ሲመጣ በዓለም ላይ ብዙ ለቁጥር የሚያዳግቱ ሃይማኖቶች ነበሩ። ከሁሉም በላይ ደግሞ እጅግ በጣም ትልቅ የተከበረ ታሪክ ያለው ዝና ያለው የአይሁድ ሃይማኖት ባለበት ማዕከል ነው የመጣው። ስለዚህ አዲስ ሃይማኖት የመመስረት ፍላጎት አልነበረው። አይሁዶቹም የመሰላቸው አዲስ ሃይማኖት፣ መጤ ሃይማኖት እንደሚመሰረት ነው አይደል እንዴ? ነገር ግን ጌታ ኢየሱስ ክርስቶስ የመጣው በሃይማኖቶች ላይ ሃይማኖት ለመጨመር ሳይሆን ሕይወት ለመስጠት ነው። ሰው እውነቱን ልንገራችሁ፣ ሃይማኖት አልጎደለው፣ በዝቶበት ሊሆን ይችላል። ሃይማኖት አልጎደለው። ሰው ሁሉ አይነት ሃይማኖት አለ፣ ብዙ አይነት ሃይማኖት አለ። ለምሳሌ ከሃይማኖቶች አንዱ እግዚአብሔር የሚባል የለም የሚል ሃይማኖት ነው። ብዙ ሰዎች ይህንን ሃይማኖት አይደለም ክህደት ነው ብለው ይላሉ። እኔ እነግራችኋለሁ ሃይማኖት ነው። ምን እያሉ ነው? እግዚአብሔር የለም እኔ ግን አለሁ እያሉ ነው። ስለዚህ እኔ ራሴ አምላክ ነኝ እያሉ ነው። ሃይማኖት ሞልቷል። ሰው የቸገረው ሃይማኖት አይደለም። ሰው ያጣው ህይወት ነው። የጽድቅ ህይወት፣ የቅድስና ህይወት፣ ከእግዚአብሔር ጋር ህብረት የሚያደርግ ህይወት። ኃጢአትን የሚያሸንፍ ህይወት፣ ሰላም፣ ደስታ፣ እረፍት የሞላበት ህይወት፣ ከራሱ አልፎ ስለ ሌሎች የሚያስብ፣ ስለ ሌሎች ግድ የሚለው ህይወት፣ የማይሞት ህይወት፣ የማይጠፋ ለዘላለም የሚኖር ህይወት ሰው የጎደለው ይሄ። ስለዚህ ኢየሱስ ክርስቶስ ይዞ የመጣው ይህንን ህይወት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ በየትኛውም ሃይማኖት ውስጥ ያላችሁ ሰዎች፣ በየትኛው አዲስ ሃይማኖት አያስፈልጋችሁ፣ ነገር ግን ህይወት ያስፈልጋችኋል። ኢየሱስ ክርስቶስ ያስፈልጋችኋል። ማንም የሃይማኖት መስራች በዓለም ታሪክ እስከ ዛሬ ድረስ ህይወትን እሰጣለሁ ያለ የለም ከኢየሱስ ክርስቶስ በቀር። ማንም የሃይማኖት መሪ እስከ ዛሬ ድረስ ሞቶ የተነሳ የለም በታሪክ። የማይሞትን ህይወት፣ የማይጠፋን ህይወት፣ ዘላለማዊን ህይወት ኑ ዳሱ፣ ኑ እዩ፣ ኑ ጣታችሁን ክተቱ ነው ብሎ ያሳየ ማንም የለም። አንድ ሰው ቢሆን ይሄንን አየሁ ብሎ የተናገረው ቃዠ ለማለት ያስችላል። ሁለት ሶስት ቢሆኑ ተማከሩ፣ ተስማሙ ማለት ያስችል ይሆናል። ነገር ግን መጀመሪያ 11 ደቀ መዛሙርት። ወገኖች ልንገራችሁ፣ ምስክር ሁሉ በሁለትና በሶስት አፍ ይጸናል አይደል እንዴ? እመን እመን ተብሎ ተቀብሎ ተጽፏል። ምክንያቱም እነዛ ሰዎች ምንም ቢሆን የየራሳቸው ነፍስ ያላቸው፣ የየራሳቸው ሕሊና ያላቸው የተለያዩ ሰዎች ናቸው። ነገር ግን 11 ሰዎች አይተዋል፣ ዳሰዋል። ያ ብቻ አይደለም። ከዛ በኋላ 120፣ ከዛ በኋላስ 500። እነዚህ ሰዎች በትክክል እንዳዩ እንደተረዱ በመላምት በታየን በመሰለን በሞቀን ሳይሆን እንዳዩና እንደዳሰሱ የምናውቀው እነዚህ በመጀመሪያ ያዩት ምስክሮች አንዳቸውም ዝም ብለው አርጅተው አልሞቱም። አንዳቸውም ዝም ብለው ታመው አልሞቱም። ለዚህ ላዩት ለተረዱት እውነት በሕዝቦች ፊት በነገስታት ፊት በሃይማኖት መሪዎችና አለቆች ፊት ደፍረው ቆመው መስክረው፣ አንዳንዶቹ በመጋዝ ተሰንጥቀው፣ አንዳንዶቹ በዘይት ተቀቅለው፣ አንዳንዶቹ ተዘቅዝቀው ተሰቅለው፣ አንዳንዶቹ ታርደው ተሰይፈው አልፈዋል። በደስታ። ምንድን ነው እንደዚህ ያደረጋቸው ብለን ካልን አይተዋል፣ ዳሰዋል። ስለዚህ ኢየሱስ ክርስቶስ ሕይወት ነው። ሌላው በዚህ ክፍል ላይ የምናየው በጣም አስደናቂውና የዚህ በተለይ ኢየሱስ ክርስቶስ ከሳምራዊቱ ሴት ጋር የነበረው ቆይታ ማማ ወይም climax፣ ሴቲቱን ቀስ በቀስ ሲያመጣት አይተናል አለ እንዴ? ውሃ ጠጪኝ ከማለት፣ ከዚያ ደግሞ ከዚህ ውሃ የሚጠጣ ተመልሶ ይጠማል፣ እኔ ከምሰጠው ውሃ ግን የሚጠጣ ለዘላለም አይጠማም፣ ለዘላለም የሚሆን የሕይወት ውሃ ምንጭ ከሆዱ ይፈልቃል ብሏት ወደ ምን ሳባት? እሺ ጌታ ሆይ እንዳልጠማ ውሃም ልቀዳ ወደዚህ እንዳልመጣ ይህን ውሃ ስጠኝ እንድትለው አደረጋት። ከዛ በኋላ ግን አንድ ጥያቄ ጠየቃት። ይሄን ውሃ እንድሰጥሽ ትፈልጊያለሽ? ጉጉት ፈጥሮባታል በውስጡ አይደለ እንዴ? ልሰጥሽ ትፈልጊያለሽ? አዎ። ባልሽን ሂጂና ባልሽን ጠርተሽ ነይ። ሂጂና ባልሽን ጠርተሽ ወደዚህ ነይ አላት። ሂጂና ለባልሽ ንገሪው አይደለም፣ ይዘሽው ነይ አላት። ሴት እንድታስብ አደረጋት። እነዚህ አምስት ሰዎች አለፉ ማለት ነው በዚህ በኩል ስድስተኛው ጭምር። ስለዚህ እሷም ታውቃለች ማለት ነው። ይሄ ስድስተኛውም አሁን አብሯት ያለው ባሏ እንዳልሆነ ታውቃለች። በጣም ጊዜያዊ የሆነ ነው ማለት ነው ግንኙነታቸው። ስርዓት ያለው አይደለም። የባልና የሚስት አይደለም። የመረጠችው ምንድን ነው? ባል የለኝም፣ ባል የለኝም። እነዛን ሁሉ ወንዶች ደምስሳ ማለት ነው። ባል የለኝም። ይሄንን በምትልበት ጊዜ በጣም smart የሆነ መልስ መስጠቷ ነው። ለምን መሰላችሁ? ይሄ ሰውዬ አይሁድ ነው። ይሄ ሰውዬ በዚህ መንገድ አልፎ አያውቅም፣ እንግዳ ነው። ይሄ ሰውዬ ሰማሪያ ከተማ፣ እሷ በምትኖርበት ከተማ አልኖረም። ምንም ግንኙነት የለውም። ስለዚህ ስለ እሷ የሚያውቀው ጉዳይ የለም። ኦ ባል የለሽም ብሎ ወደሚቀጥለው ንግግር እንደሚሄድ ነው የጠበቀችው። በፍጹም ሌላ ጣጣ ይመጣል ብላ አላሰበችም። ምክንያቱም የሚያውቅበት ምንም መንገድ የለም። እዚህ ጋ ነው ህይወቷን የሚገለባብጥ ነገር የተከሰተው ማለት ነው። ቅድም ያልኳችሁ ይሄ gentleness፣ ስስነት ለተጎዱ ለተጠቁ። አንዳንድ ጊዜ እኮ ቤተክርስቲያን ውስጥ ስንሰብክ፣ አንዳንድ ጊዜ መዘምራን ሲዘምሩ፣ ሰባኪዎች ሲሰብኩ አይታችሁ እንደሆነ ለተሰበሰበው ህዝብ የማይመጥን አይነት ነገር እንናገራለን አለ። እባክህ እንትን በል፣ አሜን በል ለለ። ወገኖች፣ እዛ ውስጥ ስንት ልባቸው የተሰበረ ሰዎች አሉ። አንዳንዴ በጣም ዝግንን ይለኛል የምናደርጋቸው የምንናገራቸው ነገሮች፣ ቁጣ ሁሉ፣ ንቀት ሁሉ። አንዳንድ ጊዜ መድረኩ ላይ ስለቆምንና ያውቃል ተብለን ስለተገመትን በጣም አዋቂ እንደሆነን እናስብ ይሆናል። ከኛ የበለጠ ብዙ የሚያውቁ ሰዎች ጉባኤ ውስጥ ሊኖሩ እንደሚችሉ አለማወቅ በራሱ አለማወቅ ነው። ጌታ ኢየሱስ ክርስቶስ ባል የለኝም ሲል አንቺ ውሸታም፣ ምክንያቱም አምስት ባሎች ነበሩት አለ እንዴ? አሁንም ከሌላ ሰው ወንድ ጋር ነው ያለችው። ስለዚህ እንደዋሸች፣ እንዳታለለች፣ እንዳጭበረበረች approach እኮ ሊያርጋት ይችላል አይደል እንዴ? ነገር ግን አንቺ እውነት ተናገርሽ አላት። አይገርምም? ባል የለኝም በማለትሽ መልካም ተናገርሽ። እኔና እናንተ ብንሆን ያንን background ዷን ብናቅ አስቡት፣ የማጋለጥ ዘመቻ ነው የምናካሄደው አይደል እንዴ? ተይዘሻል፣ እጅ ከፍንጅ፣ ውሸታም፣ አጭበርባሪ ለማለት ቶሎ አንመለስም። ጌታ ኢየሱስ ክርስቶስ ግን መልካም ተናገርሽ። የሚገርም ምላሽ። አምስት ባሎች ነበሩሽና አሁን ካንቺ ጋር ያለው ባልሽ አይደለም፣ በዚህስ እውነት ተናገርሽ አላት። መልካም ተናገርሽ፣ እውነት ተናገርሽ። ስለዚህ መደገፍ ባለበት ነገር ምን አረጋት? ደገፋት። ነቢይ መሆኑን ወይም ነቢይ እንደሆነ ማሰቧ፣ ሴቲቱም ጌታ ሆይ አንተ ነቢይ እንደሆንክ አያለሁ፣ አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ትላላችሁ አለችው። ነቢይ እንደሆነ ስታስብ ቶሎ የመጣላት የሃይማኖት ጥያቄ ነው። ምናልባት የተለያዩ ነቢያትን ታሪክ ታውቅ ይሆን? ምክንያቱም ያን ቦታ ነቢያት ከዚህ በፊት ጎብኝተውት ያውቃሉ። ይህን በብሉይ ኪዳን መጽሐፍት ላይ ታገኙታላችሁ። ትዝ ይላችኋል፣ አንድ ነቢይ ሰሜኑና ደቡቡ ከተለያዩ በኋላ፣ እስራኤልና ይሁዳ ከተባሉ በኋላ፣ የተቀሩት 10ሩ የእስራኤል ነገድ ሰዎች እንደተጻፈው እንደ ቃሉ እንደ እግዚአብሔር ትእዛዝ ወደ ኢየሩሳሌም ሄደው እንዳያመልኩ እንቅፋት በሰማሪያ ላይ ጣዖት ሰርተው መሰዊያ ሰርተው ምን እዛ ድረስ አለፋችሁ እዚሁ ሰው ብለው ከያዟቸው በኋላ ንጉሱ ይሄንን በሚያደርግበት ጊዜ እግዚአብሔር ከይሁዳ አንድ ነቢይ ወደ ሰማሪያ ላከ አይደል እንዴ? ትዝ ይላችኋል። ላከ። ነገር ግን ትእዛዝ ሰጥቶት ነበር አለ እንዴ? በመጣህበት መንገድ ተመለስ፣ ከተማ ውስጥ እንዳትገባ፣ እንዳታድር፣ እንዳትበላ፣ እንዳትጠጣ አይደል እንዴ የተባለው? ሄዶ መልእክት አድርሶ እንዲመጣ እና ታስታውሱ እንደሆነ መጣና መስዋዕት እየተሰዋ እያለ ንጉሱ ጮኸ አይደል እንዴ? መሰዊያ ሆይ መሰዊያ ሆይ እንዲህ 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 ይሆንብሃል ብሎ ነቢይ ከይሁዳ መጣ ተብሎ ትልቅ ስፍራ የተሰጠው ነገር ነበር። ንጉሱ እንዲያው ምንድን ነው ያለው? ምልክቱን ነግራችኋለሁ። አሁን ይሄ መሰዊያ ይሰነጠቅና እሳቱ፣ አመዱ፣ እንጨቱ ሁሉ ወደ ውስጥ ይፈሳል ብሏል። ልክ ይሄን ተናግሮ ሲጨርስ እንደዛ ሆነ። ንጉሱ እጅግ ተቆጣና፣ ምክንያቱም political issue አለው። ችግሩ እሱ ነው። ሃይማኖታዊ ብቻ አይደለም፣ ፖለቲካዊ ነው። ምክንያቱም ህዝቡን ወዴት ሊወስድበት ነው? ወደ ኢየሩሳሌም፣ ወደ ይሁዳ ሊወስድበት ነው። ስለዚህ የሆነ ነገር ሊያደርገው እጁ ምን አደረገ? ዘረጋ አይደል እንዴ? በዘረጋበት እጁ ምን ሆና ቀረች? ደርቃ ቀረች። የዚህ ነቢይ ታሪክ ምናልባት ከይሁዳ የመጣው ነቢይ ታሪክ ብዙ ለዘመናት ሲነገር ይኖረ ይመስለኛል። ምናልባት ሴቲቱ ይሄንን ታሪክ ሰምታ ይሆናል። ለዚህ ነው አንተ ነቢይ እንደሆንክ አያለሁ ብላ ያለችው። ወዲያውኑ ግን ቅድም ያነሳችው አንተ ሰውዬ ብላ ባለችበት ጊዜ፣ አይሁዳዊ ሰው ብላ ባለችበት ጊዜ ያነሳችው የጉድጓዱን ጥልቀት የመቅጃ አለመኖርን ነው። አሁን ግን ቶሎ የሃይማኖት ጥያቄ መጣባት እና ምን አለች? አባቶቻችን በዚህ ተራራ ሰገዱ፣ በየቱ ተራራ? በዚህ ስትል በአቅራቢያ ምን እንዳለ እናያለን። ገራዚም የሚባለው ተራራ አለ። ገራዚም ተራራ የታወቀ ተራራ ነው። ያም ነብይ የተናገረበት ነው። ደግሞም ሳምራውያን መስዋዕት የሚያደርጉበት የአጸድ ተክለው በአጸድ ስር የሚቀመጡበት ቦታ ነው። ስለዚህ አባቶቻችን በዚህ ተራራ ላይ ለእግዚአብሔር ሰገዱ። እናንተ ደግሞ መሰገድ ያለበት በኢየሩሳሌም ነው ትላላችሁ አለችው። ምን ማለቷ ነው? ግራ ተጋብቻለሁ። የት ነው እግዚአብሔር የሚመለከው? ትክክለኛው ስፍራ የት ነው? አይታችሁ እንደሆነ ሰዎች ስለ ጌታ ኢየሱስ ክርስቶስ አዳኝነት ስትመሰክሩላቸው እና በደንብ እየተረዱ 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 ሲሄዱ የሆነ ቦታ ላይ ሲደርሱ ጥያቄ ይጠይቃሉ። እሺ ቆይ እናንተ ለራሳችሁ ስንት ናችሁ? ቆይ እዚህ ጋር ቃለ ሕይወት ትላላችሁ፣ እዛ ጋር መካነ ኢየሱስ ትላላችሁ፣ እዛ ጋር ሙሉ ወንጌል ትላላችሁ፣ እዛ ጋር መሰረተ ክርስቶስ ትላላችሁ፣ እዛ ጋር ደግሞ እንትና የሚባል አለ፣ እንትና የሚባል ምንድን ነው አይደለ እንዴ? ቶሎ ጥያቄ ያነሳል። ማለት ሲነኩ ነው የሃይማኖት ጥያቄ የሚያነሱ። እሺ አሁን ይሄ ሁሉ ሰው እንትን የሚባለው እና ይጠፋል እያላችሁ ነው? በቃ እንደዚህ ነው። የሃይማኖት ጥያቄ ነው ያነሳችው። በተለይ በተለይ ደግሞ የአምልኮን አይነትና ስፍራ። ወገኖቼ እኔ የዚህ ምዕራፍ ማማ ነው ብዬ የምለው ይሄንን ነው። ጌታ ኢየሱስ ክርስቶስ እንዲህ አላት፣ አንቺ ሴት እመኚኝ። ጥያቄው ምን አድርጊኝ ነው? ምክንያቱም የዮሐንስ ወንጌል የምን መጽሐፍ ነው? የማመን መጽሐፍ ነው። አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። እናንተስ ለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። Wow! መጀመሪያ የነገራት የምስራች ምንድን ነው? Well እኛ መሰገድ ያለበት በኢየሩሳሌም ነው ስንል እውነት ይዘን ነው። ምክንያቱም ሳምራውያን አምስቱን የሙሴ የሕግ መጻሕፍት እንቀበላለን ይላሉ። መሰገድ ያለበት ደግሞ በኢየሩሳሌም ነው ብሎ የሚለው ይኸው መጽሐፍ ነው። እነዚህ መጽሐፎች ናቸው። ስለዚህ እናምነዋለን የሚሉት መጽሐፍ እንኳን የሚላቸውን ነው የማያደርጉት። ምናልባት የሆነ የነቢያት መጽሐፍ ውስጥ፣ የታሪክ መጽሐፍ ውስጥ፣ የቅኔ መጽሐፍ ውስጥ፣ የጥበብ መጽሐፍት ውስጥ ቢሆን ኖሮ ይሄ ነገር የነበረው እሺ ስለማይቀበሉ ነው እንላለን። ነገር ግን እናምነዋለን የሚሉት መጽሐፍ የሚለውን ነው ያልተቀበሉት። ስለዚህ ለማንኛውም ትክክሉ የአይሁድ ነው። እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን አላት። ስለዚህ የፈለገ ቢሆን የደቡቡ ክፍል አይሁዳውያኑ ትክክለኛውን ነገር ይዘዋል፣ አልኖሩበትም እንጂ በቀደሙትም ዘመናት። ግን ዋናው ቁም ነገር የምስራቹ በዚህም ተራራ በኢየሩሳሌምም ለአብ የማትሰግዱበት ጊዜ ይመጣል። ለምን? ምክንያቱም ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። ሃሌሉያ! የምስራች ይመጣል ተስፋ ብቻ አይደለም፣ ተፈጽሟል። ምንድን ነው አሁንም ሆኗል እንዲል ተፈጽሟል ብሎ እንዲል ያደረገው የእሱ በዚያ መገኘት ነው። አሜን ወገኖቼ፣ የኢየሱስ ክርስቶስ በስጋ መምጣት፣ ከድንግል ማርያም መወለድ፣ የኢየሱስ ክርስቶስ በዮርዳኖስ ወንዝ መጠመቅና በመንፈስ ቅዱስ መቀባት፣ የኢየሱስ ክርስቶስ ማገልገል በገሊላ፣ በሰማርያ፣ በይሁዳ፣ በኢየሩሳሌም ማገልገል፣ የኢየሱስ ክርስቶስ ስለ ሰው ልጆች ኃጢአት በቀራንዮ መስቀል ላይ መሞት፣ መቀበርና መነሳት፣ ወደ ሰማያትም ከፍ ከፍ ብሎ በግርማው ቀኝ መቀመጥ የዘመናት ትንቢቶች በሙሉ የተነገሩ የተስፋ ቃሎች ሁሉ ፍጻሜ ነው። ስለዚህ ይሄ የወደፊት ጉዳይ አይደለም፣ የነገ ጉዳይ አይደለም፣ አሁን ሆኗል። ምን ማለት ነው? ከዚህ በኋላ አምልኮ በቦታና በጊዜ የሚወሰን አይደለም። Time and space አይወስነው። ከዚህ በኋላ አምልኮ local አይደለም ወይም አጥቢያዊ አይደለም፣ universal ነው፣ ዓለም አቀፋዊ ነው። የተወደዳችሁ ተመልካቾቻችን በነበረን ጊዜ ብዙ እንደተማራችሁ እንደተጠቀማችሁ አምናለሁ። ይህንን ደግሞ ደግማችሁ ደጋግማችሁ እንድትሰሙ ለሌሎችም እንድታካፍሉ ቢቻል ማስታወሻ እየያዛችሁ ሰምታችሁ ያንን እንደገና እንድታስቡና እንድታሰላስሉ እጠይቃችኋለሁ። ኢየሱስ ክርስቶስን የግል አዳኛችሁ አድርጋችሁ ለመከተል ወስናችሁ ከሆነ ጊዜው አሁን ነው። ስለዚህ ስሙን እየጠራችሁ ንስሐ ግቡ። ጌታንም ወደ ሕይወታችሁ ጋብዙት። የጌታን ስም የሚጠራ ሁሉ ይድናል ተብሎ ተጽፏልና አንዱ ጌታ ለሚጠሩት ሁሉ ባለጠጋ ነው። ስለዚህ ይህን እንድታደርጉ ጋብዛችኋለሁ። በሚቀጥለው የትምህርት ጊዜ እስክንገናኝ ድረስ በዚሁ እሰናበታችኋለሁ። ደህና ቆዩ።